السلام عليكم ورحمة الله وبركاته። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለ እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ይሄ የዛሬው ደግሞ የተገረምኩበት ቪዲዮ ነው ማለት ነው። ሁላችሁም እንዳያችሁት ኡስታዞቹም ፈትዋ የሰጡበት ቪዲዮ ነው። በጣም የሚደንቅ ነው። እንደዚህ የሚደንቅ ነው ስንል ደስ ብሎን ሲሆን በጣም ያሳዝናል ማለት ነው። ይሄንን ቪዲዮ ለረሙና ለሮዚ አድርሱልኝ ማለት ነው። አንድ ሰው ባለ እድሜው ይሄን ያክል ሲያጃጅሉት፣ ሰው ተውበት በሚያደርግበት ሰዓት፣ ሰው ቁጭ ብሎ ቤቱን ቁጭ ብሎ ሰላት በሚሰግድበት ሰዓት፣ እስትግፋር በሚያደርግበት ሰዓት ሚዲያ አውጥቶ ከዚህ ቪዲዮ እኛ ምን እንማር እስቲ? ከዚህ ቪዲዮ ምን ትማራላችሁ? ምን ልንማር ነው ሚዲያ ላይ የወጣው በዚህ ማለት ነው? ምናልባት እነሱ የሆነ ትምህርት ይዞለት ሊሆን ይችላል። ሳህ ትምህርት ይዞለት ይችላል ይዞለታል። ግን የሆነ ትምህርት እንዳለው አውቃለሁም እናውቃለንም ሁላችንም። ግን ሰው ተውበት በሚያረግበት ሰዓት፣ ጸጸት በሚገባበት ሰዓት፣ አላህ ላሳለፍኩት ነገር ሁሉ አንተ ይቅር ባይ ነህ ይቅር በለኝ በሚባልበት ሰዓት እንደዚህ ጸጉር ተከፍቶ እንደዚህ ሙዚቃ ከትንንሽ ልጆች ወይም ደግሞ ከወጣቶች እኩል የሚሆንበት በጣም ያሳዝናል። እና እነ ሮዚ ምናልባት ወጣትነት ይዟቸው ምናልባት ይደርስበታለው ቢሎም ሊሆን ይችላል። ግን ደራሹ አላህ ነው የሚያውቀው ሁሉንም ማለት ነው። ግን የሮዚ አያት ይሄን ያክል ሚዲያ ወጥቶ ይሄን ያክል ትምህርት አለው ብሎ እነሱ የያዙት ነገር ለምሳሌ ያው በሰርግ ለታ ባል የሚጠፋው ምናምን ትምህርት ይዞ ነው፣ እሱን ለማስተማር ነው እንደዚህ። ይሄን ሮዚ ገጣ ያለች ዲኗን ጢሳ ያለች እኔ የምንድን ነው እንደዚህ መሸፋፈን ቢላ መሰታተር ቢላ አባቷ የመከራት ጢሳ ሚዲያ ላይ ወታ ያለች እንደገና እናቷን እንደዚህ ማድረግ ይከብዳል። ሮዚ ፈጣሪሽን ፍሪ፣ አድርሱልኝ ይሄን ቪዲዮ ለሮዚ ማለት ነው። ፈጣሪሽን ፍሪ። አንድ አላህ ብቻ ነው ሁሉንም ነገር የሚያረገው፣ የሚያነሰው፣ የሚያበላው፣ የሚጥለው፣ የሚገድለው፣ ሁሉንም የሚያረገው አንድ የዓለማቱ ጌታ የሆነው አላህ ብቻ ነው። ይሄንን ደግሞ ውስጥሽ ያወቀ ፈጣሪሽን ጢሰሽ ለራስሽ ያለሽ እንደገና በተውበት በሚሰራበት ጊዜ በመጨረሻ ጊዜ ያለችዋን ሴት እንደዚህ ማድረግሽ በጣም ያማል። ምናልባት አንቺ ልጅነት ይዞሽ ሊሆን ይችላል። ሮዚ ልጅነት ቢይዛት ራሞ ማስታወስ አለብህ። ሙስሊም ሆናችሁ ሙስሊም ኢስላም የሚጠላው ነገር፣ ኢስላም የላዘዘው ነገር ሲታረጉ ትንሽ እኔ እኮ ዲኔ ይሄን ነገር ይጠላል የሚለው ነገር መያዝ አለ። ሰው አላሁ አክበር እያለ ላኢላሀ ኢለላህ እያለ ጭራሽ ጭራሽ ትልቅ ሆኖ ጸጸት በሚገባበት ሰዓት መጨረሻዬን አሳምርልኝ፣ እስካሁን ያለፍኩትን ነገር ይቅር ባይና ይቅር በለኝ ብሎ ሰው ስጁድ ተደፍቶ በሚያለቅስበት ሰዓት እንደገና ሰው ተሞሸርኩ ብሎ ትምህርት በትልቅ ሰው ትምህርት ያለው ነገር ነው ብሎ ይዞ ሚዲያ መውጣት በጣም ይከብዳል። ሮዚ አላህን ፍሪ፣ አላህን ልትፈሪ ይገባል። ያው አላህ ሁሉንም ነገር ያሻው የሚያደርገው አላህ ነው። ምናልባት አዎ ለአንቺ ያስደሰሻት ሊመስልሽ ይችላል። ነገር ግን አያትሽን የምታስደስችው በዚህ አይደለም፣ ቀጥተኛው መንገድ በማምራት ነው። አያቴ ይሄ ነገር እኮ አይሆንም ቢለሽ መምከር ያለብሽ የአንቺ ፋንታ ነው። አያትሽ ካላወቁ አንቺ ማስረዳት ማስተማር ያለብሽ የአንቺ ግዴታ ነው። ለራስሽ እንደገና ራቁታሽ ጸጉርሽ ከፍተሽ በሱሪ ወጥተሽ እየተንቀሳቀሽ ያለሽ እንደገና አያትሽን በዚህ አስተምራለሁ ትምህርት አለው ቢለሽ ሚዲያ ላይ ይዘሹ መውጣት በጣም ትልቅ ስህተት ነው።
የሚሰሩት ነገር ሂጃብ ለብሰሽ ወይም ደግሞ እሷንም ይሁን ትምህርት አለው ብለሽ ካሰብሽ ራሷን በሰተረ ሁኔታ ጸጉሯን ከፍተሽ በክርስቲያን mode ሳይሆን ያለብሽ እስላም በሚያዘው መንገድ ጠርሃ እንኳን አስተካክለሽ ሸርጠሽላት ቢታረጊው ማሌሽ። ግን ትምህርት አለው ብለሽ ጸጉሯን በአንድ በኩል ጭራሽ ጸጉሯ አንድ ጠረሃ አንድ ሂጃብ ሳታረግበት እንደዚህ ያረግሽ በጣም ይከብዳል። አላህን ፍሪ። አንዳንዴ normally ሰዎችን ተውና ኡስታዞች የሚመክሩሽ ምክር ማዳመጥ አለብሽ። በቀኝ ጆሮሽ ሰምተሽ በግራ ጆሮሽ ማፍሰስ የለብሽም። ያ ሁላችንም ወደ አላህ ተመላሽ ነን። ዛሬ የምንሰራት ነገር ሁሉ፣ ዛሬ የምናረጋትን ነገር ሁሉ እያንዳንዳችን ሚዛን ላይ ቁጭ ትላለች። የትም አትሄድ። ምናልባት እኛ የምንሰራው ነገር፣ ዛሬ ያልነው ነገር፣ ያጠፋነው ነገር እስከ ነገን ልንረሳው እንችላለን። ግን አላህ ደግሞ ለአቂም አዳም ካደረስን እስካሁን ያለው ነገር ወይም ደግሞ እስከ የውመል ቂያማ እስከ ሩሃችን ወጥታ ወደ አላህ የምትሄድበት ጊዜ ሁላ ያለው ነገር በሚዛን ላይ ቁጭ ብሎ ነው እየጠበቀን ማለት ነው። በእለት እለት በአመት አመት ሁሌ አንድ አይነት መሆን ላንቺ እውቀት ሆኖ ሊታይሽ ይችላል፣ ግን ፋሪነት ወይም ጅልነት ነው ብዬ የማስበው ማለት ነው። ሰው ምናልባት ያለ በልጅነቱ ወይም ደግሞ ድሮ የነበረው ነገር ሁሉም እንትን ይላል። ቀልብ ካወቀ በኋላ፣ ሚዲያ መጠቀም ካወቀ በኋላ፣ በዋይፋ ወጥቶ የገባ የተወሰነ ነገር ይማራል። ግን ይሄን ያክል ሁሌ ቀን ለቀን አባትሽ ራስሽን ሰትሪ ሂጃብ አርጊ ቢሎ እንኳን ያወራሽ ከአባትሽ ምናልባት አባትሽ ባለስ ሰምተሽ ትስተካከያለሽ ቢለን ጠብቀን ነበር ማለት ነው። አንቺ ግን ሆን ብለሽ አሁንም አንድ ብለሽ አያትሽን ጸጉሯን ከፍተሽ በክርስቲያን mode እያረግሽ ራስሽን ሚዲያ ላይ ያዋረሽ፣ እንደገና አያትሽንም ሚዲያ ላይ አውጥተሽ ያዋረሽ ነው ያለሽው። አያትሽ አሁን ተውበት የሚያረጉበት ሰዓት ነው። ተውበት ጸጸት የሚገቡበት ሰዓት ነው። አላህ ሱብሃነ ወተዓላ አኬራችን የሚያሳምርልን መንገድ ምንድን ነው ብለን የምንፈልግበት ሰዓት ነው እንጂ እንደዚህ የምንዋረድበት ሰዓት አይደለም ማለት ነው። ወላሂ በጣም ያማል ይከብዳል ማለት ነው። ውድ ቤተሰቦቼ ለሮዚ ያደርሱልኝ። አላህ ሱብሃነ ወተዓላ መጨረሻችን ያሳምርልን። እንደዚህ ሳይሆን መጨረሻችን በተውበት ስጁድ ተደፍተን ላላህ የምናለቅስበት ጊዜ ቅርብ አድርግልን ማለት ነው። ሁሌ እንደ ልጅ ሁሌ እንደ ሕፃን ሆነን ሳይሆን ላላህ ስጁድ ተደፍተን የምናለቅስበት ጊዜ ያርግልን። አኗኗራችን ሳይሆን መጨረሻችን አሳምርልን ማለት ነው። ሁላችንም ሀጅ ነንና ማናችንም የሚንቀራ የለም። ምናልባት ጊዜ አለን ልንል እንችላለን። ጊዜ የሚኖረው አላህ ሱብሃነሁ ወተዓላ ነው የሚያውቀው። ራሳችንን መጠንቀቅ አለብን። ለዚች ለሮዚ አድርሱልኝ ማለት ነው። ሮዚ ካሊቅሽን ፍሪ፣ የፈጠረሽ ፍሪ፣ ሰውን በትፈሪ አላህ ያው በእርግጥ የልብሽን ያያል። ይህን ነገር ሲታረጊ እንደገና ብቻ አድርሱልኝ ሮዚ ላችኋለሁ። አላህን ፍሪ ነው የሚለው።